ዘፈኖች ሁሉ ተዘፍኖበታል። አሁን ባለፈው የአለማየሁ እሸቴ ዘፈን ትዝ ይለኛል። ጊዜው ጎዳኝ እንጂ እኔ ሰው ዓላማ የአህያ ልጅ በቅሎ ወርቅን ተሸልማ የሚሉት አይነት በዛ ሰዓት።
ዩኒቨርሲቲ አካባቢ የነበር ነው። በየሁኔታው የምናራምደው አሁን እዚህ ዝም ብሎ እቺን መለዋወጥ ብቻ ሳይሆን really መሰረታዊ ለጭቁኑ የሚሆን መምጣት አለበት። ጊዜያዊ ህዝባዊ መንግስት የሚለውን ደገፍ። ለምሳሌ ውጭ ያሉት ግን እንትኖች በተለይ የመኢሶን ውጭ ያለው እና ዋናው አመራር እንግዲህ ውጭ ነበር ያኔ። እነሱ ደግሞ የለም አዎ እና ኃይሌ ፊዳ ይሄማ እንትናችንን አዎ በረጅሙ አደራጅቶ አስታጥቆ ምናምን የሚለውን እንትን የሚያደርግ ነው።
እና ኃይሌ ፊዳ ናቸው የሚመሩት።
ይሄ አቋራጭ እንትን ነው እና focoist ነው ወይንም ኩዴታ መጥራት ነው እና በሚል እነሱ ይቃወሙ ነበር። ከዛ ነገሩ ሄድና ደርግ ሲመጣ ደርግን እንዴት ነው የምንደግፈው የሚለው ላይ እንትን መጣ። እንግዲህ እዛ ላይም ደግሞ ምንም እንኳን አሁን እንግዲህ ደርግ አንዳንድ ተራማጅ የሆኑ ሀሳቦችም ስለሚያቀርብ ለማንኛውም ከእንትኑ ጋር የወጣው ከአመራሩ ከጀነራሎቹ ሳይሆን ስልጣኑ የተያዘው ይሄ አብዮቱን ላራምድ ይችላል የሚል ወገን ነበረ። የለም ጭራሽ ይሄ ፑሺስት ነው ፋሽስት ነው የሚል ነበር እንግዲህ ኢህአፓ መሆኑ ነው።
የካምፑ መኮንን
ስለዚህ critical support ማለት እየተቸን መደገፍ የሚል አቋም መኢሶን ያዘ። አሁን እዚህ ላይ እንግዲህ እዚህም ላይ አተረጓጎሙ ላይ ችግሮች መጣ። ለምን ሂሳዊ ድጋፍ አማርኛው ልክ መሆኑን እርግጠኛ አይደለሁም። ሂሳዊ ድጋፍ እንስጥ ስንል ምን ማለት ነው የሚለው ላይ መከፋፈል መጣ። ኢህአፓ ጭራሽ ይሄን እነኚህ
አልደራደርም
አንደራደርም እንትንም የለም ምንም አይሆንም የሚለው፣ መኢሶን ውስጥ ደግሞ ድርጅቱን ግን ማጋለጥ የለብንም የሚል አንድ ወገን፣ በሌላ በኩል ደግሞ የአጋጣሚውን ተጠቅመን እንትን የሚል።
መንገድ
ዋናው ነገር ትልቁ ነገር በጣም ነገሮች በፍጥነት የሚሄዱ የነበረና ይለዋወጡ ስለነበረ ያንን ለማስተናገድ የሚያስችል ዝግጅት አልነበረንም። በአስተሳሰብም ደረጃ ሆነ በድርጅት ደረጃም በቂ ዝግጅት አልነበረም።
ብዙ ስሜታዊነት የሚያጠቁ ነገሮች ነበሩ በዛ ሰዓት።
በማንም አዎ።
በኋላ ግን እኔ እድገት በህብረት ዘመቻ ጊዜ ብዙ ጊዜ ወጣቶቹን በአብዛኛው የተመለመሉበት ጊዜ ይመስለኛል። ወጣቱ በብዛት እና ወደ ገጠር የየራሳችሁን መኢሶንም ኢህአፓም ወጣቱን በደንብ የመመልመል እንትኑን የዛን ጊዜ የተጠቀማችሁበት ይመስለኛል። ትክክል ነኝ?
አዎ እንግዲህ ያለ ጥርጥር ተደርጓል። በሁለቱም በኩል በመኢሶንም በኢህአፓም፣ በተለይ በኢህአፓ ደህና አድርጎ ለምን ተማሪው በአብዛኛው ያው ዘመቻ ነው የተደረገው በፈቃዱ ምንም እንኳን ወዶ ፈቃደኝነት አይነት፣ ስለዚህ ብዙ እንትንም ስለነበረ በዛ በመጠቀም ተደርጓል።
አዎ።
ሁሉም ተጠቅሞበታል ማለት ይቻላል ያለ ጥርጥር።
እኔም የሚገርመው ነገር ሁለታችሁ የአመራሮቻችሁ ሁሉ ወደ ኢትዮጵያ ገብተዋል። ዶክተር ኃይሌ ፊዳም፣ ብርሃነ መስቀል ረዳም ሌሎቹም ገብተው ነበር። አዲስ አበባ ነበሩ።
አዎ
እኔ ከማስታውሰው ነገር 4 ኪሎ ተራማጅ መጽሐፍ ቤት የሚባለው ኃይሌ ፊዳ ነበር። ብርሃነ መስቀል ረዳም ሶስተኛ ፖሊስ ጣቢያ አጠገብ ነው መሰለኝ ቤታቸው። የዛን ጊዜ ምንድን ነው ውጭ ያሉት ኢትዮጵያውያን ምሁራን ግቡ ተብሎ ተጠርቶ ነው ወይስ በዚሁ እዚሁ ትግል እናካሂድ ተብሎ የመጡ ናቸው?
እንግዲህ ሁሉም በየፊናው እንትኖች አሉት። ዋናው ግን ቅድም በእውነት አንድ ነገር መቀበል ያለብን የተማሪው እንቅስቃሴ በኋላም ወደ ድርጅት በኢህአፓም ሆነ በመኢሶን ወደ ድርጅት የገቡት ሰዎች በሙሉ በጣም ቀና መንፈስ ነበራቸው ለመለውጥ እና ሰፊው ህዝብ ያኔ በሚባልበት ለተጨቆነው ህዝብ እንትን ማለት። ስለዚህ ውጭ የነበሩት በት ምክንያት እዚህ እንቅስቃሴው ስለማያመች ነበር፣ ለትግል ስለማያመች ነበር። ስለዚህ መምጣታቸው የሚያስገርም አይደለም ማለት ነው። መምጣታቸው የሚያስገርም አይደለም። አብዮቱ ፈነዳ፣ ሁኔታዎች ተለዋወጡ። መንግስት የነበረው ኃይል ቀንሷል። የመቆጣጠር፣ የማሰር ማለቱ የማስፈራራቱ ኃይሉ ቀንሶ ነበር። ያን አጋጣሚ መምጣታቸው ምንም የሚያስገርም አይደለም።
አይ አንድ እንደው ግልጽ እንዲሆን የምፈልገው ነገር ምንድን ነው፣ ሁለታችሁ ደርግ ላይ የነበራችሁ ንቀት ያህል ነበረ።
እንደኔ
እኔ ትዝ የሚለኝ ይቺን ጥቂት መኮንኖች ተዋት የማለት ባህሪ ነበራችሁ። በደርግ ውስጥም ሴል ዘርግታችሁ ነበር። እንግዲህ ወደ 109 ናቸው። የየራሳችሁን ሰዎች አስቀምጣችሁ ነበር ወይስ እንዴት ነው? እኔ አሁን ለምሳሌ በአንድ ወቅት እነ ሻለቃ ሲሳይ ሀብቴ ከአየር ኃይል የተወከሉት ኢህአፓ ነበሩ። በኋላም ከጀነራል ተፈሪ በንቲ ጋርም አብረው የነበሩ ሰዎች ኢህአፓ ነበሩ ነው የሚባለው። መኢሶንስ የራሱ ነበረው በዛ ውስጥ?
እንግዲህ እንዳልኩት ድርጅቱ የሁለቱም ድርጅት በመሰረቱ ህቡዕ ነው። ስለዚህ ከየትም ከወታደሩም ውስጥ ሲገባ፣ አስተማሪውም ውስጥ ሲገባ፣ ሰራተኛውም ውስጥ ሲገባ፣ ገበሬውም ውስጥ ሲገባ በሴል በሴል ነው የሚደራጀው። አንዱ አንዱ አንዱን መዋቅር። ስለዚህ ዝርዝሩን ለማወቅ የሚያውቁት በጣም ከፍተኛ ደረጃ ያሉት ብቻ ናቸው። እኔ በነገራችን ላይ እኒህ አዲስ አበባ መጥተን የነበር ነው የተባልኩት ያለኳ ቅድም የጠራኋቸው ሶስታችን በብዙ ምክንያቶች ከዋናው አመራር ጋር መግባባት አልቻልንም። ይህ ኃይሌ ፊዳም ምስክርነት የሰጠው ላይ ምንም እንኳን በዲሲፕሊን ወጡ ቢል በደንብ ተናግሮታል። እኛ እንደ በሀሳብ ስለተለያየን ቅድም እንዳልኩት ጊዜያዊ ህዝባዊ መንግስት በሚለው፣ ከኢህአፓ ጋር ያለን ግንኙነት ምን አይነት መሆን አለበት በሚለው፣ ከደርግ ጋር ያለን ግንኙነት ምን መሆን አለበት በሚለው ላይ መለያየት ስለመጣ አገለሉን። እኛ ወጣን፣ አገለሉን።
አገለሏችሁ ነው።
አዎ አገለሉን። ጥሩነቱ መኢሶን በመግደል አያምንም ነበርና ሌሎቹ ተርፈናል እንጂ መቼም እንግዲህ ያን ጊዜ የነበረው
ይሄ ልክ ኢህአፓ ውስጥ አንጃ እንደተፈጠረው አይነት እና መኢሶንም ውስጥ ነበር።
እንደተፈጠረው አዎ እኛን አዎ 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 ለማንኛውም እኛ በድምፅ ብልጫ ተወገድን፣ በቃ ወጣን፣ አስወጡን። ስለዚህ በዚህ ምክንያት እንግዲህ ወደ ዝርዝሮቹ በኋላ ያሉትን ዝርዝሮች እንደዋናው ግን ለጠየቀው ጥያቄ ያለ ጥርጥር ሁሉም ደርግ ውስጥ እንትን ነበረው ለመግባት ያው ጥረት ያደርጋል፣ ገብቷል።
ሴል ነበራችሁ።
ሁሉም እንግዲህ ደግሞ የየራሱን እንደምታውቀው እንግዲህ የማህበራዊ ለውጥ እኮ ሰው እንደፈለገው እንዲህ እንደ ጭቃ የሚጨፍጭፈው ነገር አይደለም። ስንት ሁሉ በየቦታው የሚጎትታል፣ ስንት አይነት መንገድ ይጎትታል እና ሁሉም እንትን ያደርጋል። በዚህ ሂደት ውስጥ ደርግ ውስጥ እንትኖች ነበሩ። እንግዲህ መኢሶን በተለይ ህዝባዊ ድርጅት ህዝብ ድርጅት ጽህፈት ቤት የሚባለው ውስጥ ዋናው አካል ሆኖ ገባ። በገባ እንግዲህ ከደርግ ጋር በተለይ ከመንግስቱ ኃይለማርያም ከሌሎቹ ከበላይ ካሉት ጋር በጣም በቅርብ መስራት ጀምሮ ነበር። ስለዚህ በአንድ በኩል በድርጅት አይነት መንገድም የመኢሶን አባል በማድረግም ባይሆን የመኢሶንን መንፈስ በማሰራጨትና ተቀባይነት በማግኘት በኩል ከፍተኛ ሚና መጫወት ችለው ነበር። ስለዚህ
እንደሚባለው የህዝብ ድርጅት ጊዜያዊ ጽሕፈት ቤት ተመስርቶ የካ 66 ፖለቲካ ትምህርት ቤት ሲመሰረት የመጀመሪያው ዳይሬክተር ዶክተር ፍቅሬ መርዕድ ነበሩ። በዛን ሰዓት የነበሩት የህዝብ ድርጅት ካድሬዎች በአጠቃላይ መኢሶን ሆኖ ነው የወጡት ነው የሚባለው። እውነት ነው? መኢሶን ነበሩ አይደለም ፍቅሬ መርዕድ?
የመኢሶን አስተሳሰብን ለፖለቲካ ትምህርት ቤቱን በማደራጀትም አስተማሪዎቹንም እንትን በማለት ከፍተኛ ሚና ነበረው መኢሶን ያለ ጥርጥር። እና እንኳን እንደዛ አይነት አጋጣሚ ተገኝቶ በሌላም በሌላም ሁኔታዎች አስተሳሰቡን ለማሰራጨትና ተቀባይነት እንዲያገኝ ጥረት ያደርጋል። ስለዚህ ያለ ጥርጥር በአባልነት ሁሉን የደህንነት እንትን መልምለዋል ወይ? እሱ በእውነት በደንብ መመርመር ያስፈልጋል። በአባልነት መልምለዋል ወይ? ግን በአስተሳሰብ አብረው እንዲሆኑ ምን እንዲያደርጉ ያለ ጥርጥር ከፍተኛ ሚና ነበረው።
ለብዙዎቻችን አሁን እንቆቅልሽ የሚሆነን ነገር ኢህአፓ መኢሶን ላይ ነው ያወጀችው ወይስ ደርግ ላይ ነው? ጦርነት ሲታወጅ፣ ምክንያቱም የመጀመሪያው ሟች ዶክተር ፍቅሬ መርዕድ ነው። ከዛ ተመስገን ማደቦ ነው። እነ ሸዋልዑል መንግስቱ፣ የቀበሌ አመራሮች ብዙዎች እንትን ያሉት በኢህአፓ የተገደሉት የመኢሶን አባላት ናቸው ነው የሚባለው። ቀይ ሽብር ራሱ የመኢሶን መፈክር ነበረ ነው የሚባለው። መጀመሪያ ነጭ ሽብር የኢህአፓ መፈክር ሲሆን ቀይ ሽብር የመኢሶን መፈክር ነው ሲባል ነበረ። ይሄን እስኪ እንዴት ይገልጹታል? እንደው እንቆቅልሽም ለመፍታት አንዳንድ ጊዜ። አዎ።
ይህንን እንግዲህ የታሪክ ጸሐፊዎች ቅድም እንዳልኩት መቼም ታሪክ በብዙ መንገድ ስለሚወሰን፣ በተለይ ደግሞ አብዮታዊ እንቅስቃሴ ብዙ አይነት ነገሮች ስለሚገቡበት አስቸጋሪ ነው። እንትን ይሄ ነው ያ ነው ለማለት። ግን አንዱ ነገር አሁን ከሚጻፉትም ከምናየው እና ያንም ከኖርነው ከምናየው ሁለቱም በጠላትነት ከደርግ የበለጠ የሌላውን ዋናው በአስተሳሰብ በልጦ ሀሳብን መግዛት ዋናው፣ ምንም እንኳን ስልጣን ከጠመንጃ ይወጣል ቢባል ጠመንጃውን የያዘው እንትኑን የሚስበው እያሰበ ነው ብሎ ስለሚታሰብ በሀሳብ እና በአስተሳሰብ መግዛት ideologically የበላይነትን ማስፈን ትልቁ ዘመቻ ስለነበር ያለ ጥርጥር መኢሶንም ኢህአፓን እንደ ትልቅ ተቃራኒው ያይ ነበር። ኢህአፓም መኢሶንን እንደ ትልቅ ተቃራኒው ያይ ነበር። ዞሮ ዞሮ ኢህአፓ በተወሰነ ደረጃ ከፍተኛ ደረጃ ላይ የነበረ የቅስቀሳና ፕሮፓጋንዳ ውስጥ የነበረ ልጅ ነው የጻፈው እና እሱ እንደሚለው ለወሬ ነጋሪ እንዳይቀር አድርጋችሁ ግደሉ የተባለው መኢሶንን ነው። ስለዚህ የተባለው በአንድ በኩል እውነት ነው። ዞሮ ዞሮ
የተገደሉትም የእናንተ አባላቶች ናቸው። እንደ ዶክተር ፍቅሬ መርዕድ፣ ተመስገን ማደቦ ሰራተኞች ማህበር ሊቀመንበሩ፣ ሌሎችም የእናንተ አባላት ነበሩ።
of course አልኩ ፍቅሬ መርዕድ መጀመሪያ እንደውም መጀመሪያ ከፍቅሬ መርዕድም በፊት የገደሉት መርካቶ ውስጥ አንዱ ሴል ተሰባስቦ እንትን ሲል እዛ ገብተው ነው ተማሪዎች አይረሸኗቸው። አዎ፣ በኋላ በሳምንትም ሳይሞላ
አሁን 69 በጣም አገሪቷ በተለያየ መልኩ የተወጠረበት ጊዜ ነው። አሁን በእናንተ በኢህአፓና በመኢሶን መካከል ግጭት፣ እንደገና ደግሞ የሶማሌ ጦርነት፣ በጎንደር ደግሞ እንደዚሁ የድሮ ፊውዳሉ ስርዓት ላይ የነበሩ መሳፍንቶች ሸፍተዋል። በየቦታው አገሪቷ ቀውጢ ነበረች። ብዙ ነገሮች እናይ ነበር። እኛም በማናውቀው ነገር ሁሉ እንታሰር ነበር በየቦታው ላይ። እና ያ ነገር ዳግም በኢትዮጵያም እንዳይከሰት የነበረውን ስህተትም እንደው ትውልዱም እንዲማርበት ስለምንፈልግ ነው። አሁን እርሶንም እንደው በደንብ እንትን አድርጌ የጠየቅኩትና ምናልባት ይሄ የኛ አገር እውቀት ይዘን ያለመጀመሪያችን ይሆን? ምክንያቱም አውሮፓዊ እውቀት ነው ያ ሁሉ የፈጠረው እና ከአውሮፓ ይዛችሁት የነበረው ነው። ያንን ግጭት ውስጥ በመነጋገር በመተማመን ማመን ሲገባ ይሄ የስታሊን የሌኒን የምናምን ተከታይ እየተባለ በዛን ሰዓት እርስ በራስ ፍጅት ነበር። አንድ ቤተሰብም ውስጥ እኮ ወንድምና እህትም የተጋደሉበት አለ። አንዱ መኢሶን አንዱ ኢህአፓ ነው። አሁን በእርሶ ቤተሰብም አንድ ወንድሞት ኢህአፓ ነበረ እና እንዴት ነበር እስኪ እንደው?
እንዳልኩት እኔ መቼም የጤና ሰው ነኝ እና ይህን ያህል የፖለቲካ መተንተኑንም የታሪክንም ትንተና ብዙ ያስቸግረኛል። ግን ከኖር ነው ለመረዳት የሚቻለው አንደኛ መታየት ያለበት ለውጥ የሚያስፈልግበት ጊዜ ነበር። ከሂደቱ ብዙ ነገር ማለት ይቻላል። አሁን ሁልጊዜ ከብዙ ወዳጆች ጋር ስንገናኝ በፖለቲካም ሆነ በስራ ጓደኝነት፣ በትምህርት ጓደኝነት ከምንገናኘው ብዙ ጊዜ የምናወራው ነው። አሁን ካለው ሁኔታ ስናየው ምንድን ነው የተደረገው? ምን ልንማር እንችላለን? እና ያነሳቸው ዋና ጉዳዮች እንደው በእነሱ ላይ ብቻ በማተኮር ነገሩን በጣም ሳላሰፋው፣ አንድ ያለ ጥርጥር ወደ ትምህርት የገባንበትና የተማርንበት ሁኔታዎች የተሻሉ ቢሆኑ ምናልባት የበለጠ አገራዊ የሆነ ነገር እናደርግ ነበረው የሚለው በደንብ መጠናት ያለበት ነው። አሁን በብዙ መንገዶች እንትን እየተባለ በቅርብም የኢትዮጵያ Academy of Sciences በዚህ በኩል ውይይቶች ሲያካሄድ ነበር። በደንብ መጠናት ያለበት ነው። ለምንድን ነው የሆነው የሚለው እኔ በትምህርት ውስጥ ብዙ ዓመት አሳልፌያለሁ። በልዩ ልዩ ደረጃዎች በአስተማሪነት፣ በተማሪነት፣ በአስተማሪነት ከዛም በበለጠ ኃላፊነት ደረጃ ላይ ነው። ሁልጊዜም ጭንቅላት በየጊዜው ባጋጠሙ ሁኔታዎች ላይ ያየሁት ምንድን ነው የሚነሳው ጥያቄ ለምንድን ነው ትምህርታችንን ስንጀምር በተለይ እንግዲህ የአፄ ምኒልክ ጊዜ የነበረው እንደተጠበቀውና በአፄ ኃይለሥላሴ በተለይ ከጣሊያን ወረራ በኋላ በገባንበት ለምንድን ነው እንደዛ አውሮፓ ብቻ ወይንም የምዕራቡን ብቻ ይዘን ይሄድ ነው የሚለው እና እሱስ ምን አሳድሮብናል? ምን አይነት ተጽዕኖ በደንብ መታየት ያለበት ነው። ያለ ጥርጥር አፄ ኃይለሥላሴ በሁሉ እንትኖቻቸው የራሳችንን ሳንተው የሚል ነው ከእንትኑ ማያያዝ አለብን የሚል በሰፊው ሲሉ ነበር። ግን አላደረጉትም። ለምን ሲባል ብዙ አይነት አለ። እኔ የሚገባኝን ያህል በእውነት የጣሊያን ወረራ የጣለብን ጠባሳ ቀላል አልነበረም። ጭንቅላታችን ውስጥ ለመጀመሪያ ጊዜ ሀገራችን ተደፍራ ተይዛ ነበር። ይህም አንዱ ትልቁ ምክንያት ሆኖ የታየው የምዕራቡን ስልጣኔ ስላልያዝን ነው። ስለዚህ እሱን የመሽቀዳደም እንትን ነበር። በበጎ በኩል ሲታይ ይሄንን እናስገባና ሌላው የራሳችን ነው ቀስ በቀስ ይገባል በሚባል የተደረገ ይመስላል። ግን ያለ ጥርጥር በሌላ በኩል ግን ተማሪ በኋላም ምሁራን የሚባለው ለውጥ መምጣት እንደሚያስፈልግ አውቁታል። ራሱ ሂደት ያመጣው ነው። ማለት ዓለም መቼም ረክቶ የተቀመጠበት ጊዜ አናውቅም እና ሁልጊዜም ለውጥ አለ። ትልቁ አሁን እንግዲህ በ60ዎቹ የነበረውን ሁኔታ ስናይ ለለውጥ ያመች አስፈላጊ የሆነበት ጊዜ ነበር። የነበረው መቆየት የማይችልበት፣ አዲሱ ግን የሚፈልገውን ገና ሙሉ በሙሉ እንትን ያላረበት ግን በጣም እንትን ባላኳኋን በነገራችን ላይ በእኔ እምነት ለውጥ የትም ሀገር በጣም በጣም ጥቂት ሀገሮች ከአሁን በብዙ መንገዶች ውይይት እናደርጋለን እና አሁን ጊዜውና ቦታውም አይመችም እና በዝርዝር አልገባም እንጂ የሚነሱ ኃላፊ ምንድን ነው ኃላፊነታችን፣ ማን ነው ኃላፊው ለዚህ የሚል ብዙ ጥያቄ ይነሳል። የትም ሀገር በአብዛኛው የዓለምን ታሪክ በምንመለከትበት ጊዜ ለውጥ ሁልጊዜ እንዲህ እንደፈለጉት የሚሄድ አይደለም። እንግዲህ እንደተፈለጉ ሁልጊዜ እንደው የስልጣን ሽግግር ደግሞ ሁልጊዜ በጣም አስቸጋሪ ነው። በተለይ በእኛ ታሪክ ደግሞ የታወቀ ነው።
አስቸጋሪ።
ንጉስ እንኳን ሲሞት ያለን እኛ የሞትን እኛ ባለህበት እርጋ ይባላል እንጂ አንድ ጊዜም እምልህ ከወህኒ ከእስር ቤቱ እስኪመጣ ከወህኒ ከመስፈሪያው ከሰፈረበት የሚነግሰው እስኪመጣ ድረስ እንኳን ስንትና ስንት ጦርነት አድርገን ነው። አንዱ ሽግግር ቀላል አይደለም ነው። የስልጣን ሽግግር ምንጊዜም ቀላል አይደለም። በተለይ እንደኛ ያለ በጣም የተወሰነ እንትኑን የኢኮኖሚ እድገታችን ደረጃችን እንትን በሆነበት የምንካፈላት ነገሮች አነስ ያለችበት ውስጥ ሽሚያው። ስለዚህ በዚህ ሂደት ውስጥ እኔ እንዳውም አንዳንድ ጊዜ ይገርመኛል በእውነት እንዳልኩት የታሪክ ተመራማሪም አይደለሁም፣ የፖለቲካም ተንታኝ አይደለሁም። ግን በመኖር ካየሁትና በብዙ ብዙ አጋጣሚዎች የሀገርንም ሁኔታ ያለምንም ሁኔታ ለመረዳት የተወሰነ እንትን ስላለኝ እኔ እንደውም እኛ የሚገርም ነው የምለው 66ን አይነት እንቅስቃሴ አድርገን አሁን of course ብዙ ቀይ ሽብር፣ ነጭ ሽብር ብዙ አጥፍቷል እንላለን ያለ ጥርጥር። ከዚያም ቅድም ያልካቸው በሰሜን ከሶማሌ ጋር ከናል ብዙ አድርጓል። ግን ይህን በምታይበት ጊዜ ሊሆን ከሚችለው ጥፋት አንጻር ብትታይ የሀገሪቱን ስፋት፣ የህዝቡን ስብጥር፣ የህዝቡን ብዛት ስናይ መቆጣጠር የሚችል አይነት ስርዓት ያለን ህብረተሰብ አለን።
ህብረተሰብ
ብዙ እኔ ሁልጊዜ እንደ ምሳሌ የምነግረው አለ። አሁን ምን ያህል politically correct እንደሆነ እርግጠኛ አይደለሁም እንጂ ኢህአዴግ በገባ ጊዜ አዲስ አበባ ደቡብ በሙሉ
አምስት
ምስራቁ በሙሉ ባዶ ነበር፣ ስልጣን አልነበረም። አሁን የተወሰነ በደኖ ምናምን እንላለን እንጂ ምን ትልቅ ጥፋት አልተደረገም። ጣሊያን እዚህ ሀገር ሲገባ ሊያፋጀን ያላደረገው ሙከራ አልነበረም። አዎ of course አያያዙንም እናውቅበታለን በኋላም ታሪካችንን ብናቀርብበትን እንጂ በተወሰነ ቦታ እዚህ እዚህ እንዲሆነ ከሚባለው በስተቀር ምንም ይህን ያህል ትልልቅ እንትን አልሆነም። ስለዚህ በአንድ በኩል ተስፋ የሚሰጥ ሁኔታ አለ ባይ ነኝ እንደኔ።
ሁለት ጊዜ ለውጥ ሲደረግ የመንግስት ለውጥ አይደለም፣ የስርዓት ለውጥ ነው። ምክንያቱም እጅግ ኋላ ቀር ከነበረው ፊውዳል ስርዓት ቀጥታ ወደ ሶሻሊዝም ነው የገባነው። አሁን ደግሞ ከሶሻሊዝም ወጥተን አሁን ከ83 እንግዲህ አንድ ስርዓት ሲፈርስ መዋቅሩ ነው የሚፈርሰው። ለምን ከንጉሱ እስከ ጭቃ ሹም ድረስ የፊውዳሉ ስርዓት ፈርሷል። በዛ መካከል ላይ መልሶ ለሶሻሊዝም ስርዓት የሚያቀነቅን ሰው እስኪቀመጥ ድረስ ያለው ክፍተት ነው። የመንግስት ስራ ላይ ራሱ ብዙ ክፍተት ነው የሚፈጠረው። በዚህ ክፍተት ውስጥ ህዝብ ለህዝብ አይጋጭም። እኛ ጋር አሁን የምናየው ፖለቲከኞች ናቸው። ለምን ኢህአፓም መኢሶንም እንደ ፖለቲካ ድርጅት ነው፣ ፖለቲከኞችም ናቸው። Still ም ደግሞ እነዚሁ ሰዎች ራሱ still እስካሁን ድረስ አሁንም በፖለቲካው ላይ አሉ። እንደ ሱስ የሆነባቸው ሱስ ነው። አሁን እርሶ ሌላ ሙያ ላይ ነው። አሁን ብናይ በየቦታው አሉ። የኛው ዘመን ትውልድ ማለት ከኔ አሁን የእርሶ ዘመን የነበሩት ሰዎች አሁንም ፖለቲካ ውስጥ አሉ፣ እንደ ሱስ ሆኖባቸው። እንዴት ነው እስኪ ይሁት የስርዓት ለውጥና የመንግስት ለውጥ አንድ አይደለም። መንግስት በመንግስት እየተተካ መዋቅሩ አይፈርስም፣ የመንግስት መዋቅር አይፈርስም። እኛ ጋር ግን ከስርዓቱ በሙሉ ነው ፈርሶ እንደገና በምትኩ ሌላ ስርዓት እየዘረጋን ነው። ኢህአዴግም ሲገባ እንደዚሁ ነው የተደረገው። የጃንሆይ ስርዓትም ሲያከትም ሶሻሊዝምን የሚያቀነቅን እስኪዘረጋ ድረስ በጣም ብዙ ክፍተት አለ። እንዴት ነው እስቲ ከዚህ አንጻር በደንብ?
ይሄ ትልቁ ትልቁ እንደውም ይሄ ነው በደንብ አድርገን ልንረዳው የሚገባውና ለወደፊቱም ምን ይጠብቀናል የሚለው ብዙ አሁን ብዙ አይነት ትልቅ ተሞክሮ ሊገኝበት የሚቻለው ይሄ ነው። እንዳልከውም በእውነት የስርዓት ለውጦች ነው የተደረጉት። የስርዓት ለውጦች የተደረገው ግን ህዝብ ለህዝብ ሌላ ሀገር ቀለል ያሉ ነገሮች እንኳን በምርጫ እንትን ሲያደርጉ ህዝብ ለህዝብ አሁን እነ ሩዋንዳን በማይሆን አኳኋን እዚህም ሀገር ተጠቅሶ ነበር። እንደሱ አይነቱ ነገር እንደ ሩዋንዳ ያለ ወይም በቅርቡ በኬንያ የዛሬ ስንት ዓመት እንዳየነው አይነት ወይም በየቦታው ብዙ የምናየው አይነት አይሆንም። ለምን የሚለውን መረዳት እኔ እንደሚመስለኝ ትልቁ ነገር እኛ በእውነት መቼም ታሪክ የህዝብ አንድነት የህዝብ ስሜት የሚፈጠረው በታሪክ ነው እና እኛ 3000 ዓመት የሚባለው ታሪክ ብዙ አቃቂር ልናወጣለት እንችላለን። ግን አብሮ የመኖር እና በዚህ ሂደት ውስጥ ብዙ ተፋጅቶ አይቶታል። እኛ ሀገር አሁን አብሮ መኖር ምናምን ሲባል ልዩ ልዩ በህዝቦች መካከል በሃይማኖቶች መካከል ያለውን ግንኙነቶች ያየን እንደሆነ እንዲሁ በታምር የወረደ አይደለም። ስንት አይቶት ከተመክሮ ወስዶ ያደረገው ነው። በዚህ ምክንያት እንደተባለው ስርዓት ፈርሶ እሱ ያመጣውን እሱ እስኪመልሰው አይነት ነው። ቁጭ ብሎ እንትን አይልም። እርስ በራሱ በጣም ትንሽ ነው። አሁንም ቢሆን አንዳንድ ነገሮች ሲታይ ሆይ እንላለን። እውነት መባልም ያለበት ነው። አንድም ህይወት መቼም ሲጠፋ እንደ እንትን አይባልም። ግን ስለዚህ የእኛ አንዱ ትልቁ እንትን ረጅሙ ታሪካችን ውስጥ የህዝብ አንድነት የሚፈጠረውም በዚህ ነው፣ በታሪክ ነው። በመዋጋትም ቢሆን በመጋባትም ቢሆን በምንም ቢሆን በልዩ አይነት ግንኙነቶች የሚፈጠረው ታሪኩን ሲያውቀውና ሲተርከው ነው። እና በመተረኩም አንዳንድ ጊዜም የፈጠራ በሚመስል አኳኋን ስለተረከው የገባ ነገር አለ እና ተዋህዶ ይኖራል፣ አብሮ ይኖራል። በጣም
ምናልባት እኔ እዚህ ላይ ህዝቡ ራሱ የፈጠራቸው አደረጃጀቶች አሉ ከፖለቲካ ውጭ። ለምሳሌ እድሮቻችን፣ አሁን እንደነ ገዳ ማህበረሰቡ የፈጠራቸው አደረጃጀቶቻችን ናቸው መሰለኝ እንደው እንዲህ አይነት የህዝባዊ ግጭት እንዳይፈጠር የፈጠሩት። በተለይ አሁን እንግዲህ የዛን ጊዜ ልጅነትም ሊኖር ይችላል። የፊውዳሉ ስርዓት ጊዜ የነበረውን የ66ቱን የመንግስት ለውጥ ብዙንም ባልገነዘብ 83 ላይ የምናየው ነው። በአብዛኛው ምስራቅና ደቡብ ከወራት በኋላ ነው የኢህአዴግ ሰራዊትም አካባቢውን የሄደው እንጂ በወቅቱ ህዝቡ በራሱ አደረጃጀት እንደውም በስልጣን የባለጉትንም አስሮ ያስረከበው ህዝቡ ነው። እና ይሄ ምናልባት ህዝቡ ራሱ የፈጠሩ ማህበራዊ አደረጃጀት መስሎ አይታዩትም? እድሮቻችን
ምንም ጥርጥር የለውም ሚና እንዳላቸው መገመት ይቻላል። እንዳልኩት በዝርዝሩ ግን እንግዲህ በሰፊው መቼም ትልቅ አገር ነው ያለን፣ በጣም ትልቅ አገር። በነገራችን ላይ እንደ ኢትዮጵያ እኮ ረጅም ታሪክ አንዴ ይሰፋል፣ አንዴ ይጠባል፣ አንድ ጊዜ የሰሜኑ ይመጣል፣ አንድ ጊዜ የደቡቡ ይመጣል፣ አንዴ ከምስራቅ ይመጣል እንጂ ተከታታይ አገር አገሬ ብሎ የያዘው ቃሉ ኢትዮጵያ የሚለው ከመቼ ጀምሮ ጀመረ የሚለው መነጋገር ባይቻልም የያዘ ረጅም ታሪክ ያለው በዓለም ላይ ብዙ አገር የለም። በእውነት በጣት እንኳን መቁጠር የማይቻል ነው። ቻይና ትንሽ ይባላል፣ አለበለዚያ ማንም አይገኝም። እና እኔ እንግዲህ ቅድም እንዳልኩት ታሪክ ነው የበለጠ ህዝቦች የሚገናኙ። ይሄ የህዝቡ ድርጅቶች ያለ ጥርጥር አሁን አንድ መጽሐፍ ሳነብ ነበር፣ ስለ ወሎ የጻፈ፣ ቋንቋና ብሔረተኝነት ነው የሚል፣ የደሴ ዩኒቨርሲቲ ምክትል ፕሬዚዳንት የነበረ ሰው የጻፈው እና በጣም የሚገርሙ ነገሮች ይናገራል እዛ ውስጥ። እና ሰዎች አሁን ወሎ እንግዲህ ለዚህ መቼም ጥሩ እንትን ነው፣ በጣም ውስብስብ ያለ ግንኙነት ያለበት፣ ስንት አይነት ነገር ያየ ሀገር ነው። እና የኢትዮጵያ እንደው ትንሿ እና ያለ ጥርጥር እንግዲህ ዋናው ጉዳይ ሰው አብሮ መኖር እና ስነ ስርዓትን ማክበር ለህብረተሰቡ ጠቃሚ እንደሆነና እንደው እንደ ጊዜ ነገር መጣ ብሎ እንደው መደንፋት እንደማያዋጣ ተረድቶታል ከራሱ ልምድ። ይሄን ደግሞ አዋህዶታል እና ይሄ ብዙ ነገሮችን ይችልልናል። እኔ የብሔረሰቦች ጥናት ኢንስቲትዩት ኃላፊ ነበርኩ።
ወደዛ ልገባ ነበር።
አንድ ጊዜ እዚህ ቱርካና ሐይቅ አጠገብ ያለ እንትን ጋር እንሄድና አንድ ሽማግሌ ሰው ናቸው። እንደምታውቋቸው አለባበሳቸው ነው። እንግዲህ እዛ ሞቃታም ነው ምናምን ነው። ሲያዩዋቸው እንትን አሉ፣ ግን ሽበት አላቸው፣ ቀጭን አሁን እንትኑ በኋላ ሲያስተዋውቁን ልጄ የፈለግከውን በል አድርግ፣ ግን ምኒልክ ጠብቆ ያቆየውን ሀገር እንዳታፈርስ። እንግዲህ እዛ ቱርካና ቱርካና እንትና ጸማይ ናቸው መሰለኝ፣ የጸማይ ብሔረሰብ ሰው ናቸው።
ቱርካና ውስጥ።
ታሪክ ትልቅ ነገር አለው ለማለት ነው።
አሁን እስኪ እንግዲህ ስለ ያለውን በወቅቱ የነበረውን የፖለቲካ ሁኔታም አንዳንድ ነገሮችንም ሀገራዊ ነገሮችንም ጠቃቀስን። እስኪ ወደ እርስዎ ወደ ግል እንትኖ ልመልሶትና እንደው ያልገለጹልኝ ስንት ልጆች እንዳሉት እስካሁን ድረስ አላወራንም። ባለቤቶትን ለስንት ዓመት በትዳር እንደኖሩ አብረው?
አራት ልጆች አሉን። ሁሉም በጥሩ ሁኔታ ተምረው ሶስቱ አግብተው የአራት
የልጅ ልጆች።
ልጆች የልጅ ልጆች አይቻለሁ። ስለዚህ በዝተናል፣ ተባዝተናል ማለት ነው። ብዙ ተባዙ የሚለውን ተቀበ
በትምህርት ቤታቸውስ እንዴት ነው? እንደ እርስዎ የተማሩ ናቸው ሁሉም?
ሁሉም በደንብ የተማሩ ናቸው። ሁሉም ጥሩ ጥሩ ስራ ላይ ነው ያሉት።
ሀገር ውስጥ ናቸው?
ሁለቱ ውጭ ናቸው። አሁን አንዷ ተመልሳ ወደዚህ መጥታለች። ሁለቱ እዚህ ናቸው ያሉት። ሁሉም በእውነት በዚህ በኩል በጣም ታድያለሁ። ከባለቤቴ ጋር 46 ዓመታችን ነው።
46 ዓመት።
46 ዓመታችን ነው። አንድ ስብሰባ ላይ አብረን ሄደን ለስራ ጓደኞቼ ለእኔ ስብሰባ ነበር የሄድነው እና ይኸው 46 ዓመት ችላኛለች ብዬ ብል አብራን የነበረች አንድ ባለሙያ ሴት በጣም እንትን አድርጋ ስል ነበር። እውነት ደግሞ በአንድ በኩል ችላኛለች ማለት ይቻላል። ለምን ቢባል እኔ እንግዲህ እንዳየኸው በዚህ ብዙ እንትን ልጆቻችንን ያሳደገች እሷ ነች ማለት ይቻላል። በእውነት ቤታችንን ያደራጀች ያለንን ሁሉ እሷ ነች። ይሄን ደግሞ ያደረገችው በራሷ ራሷን የቻለች ባለሙያ፣ ብዙ ስራ ላይ የሰራች፣ ብዙ ስራ የነበረባት ሆና ነው። ስለዚህ በባለቤትም በልጅም ታድያለሁ ማለት ይችላሉ።
መጀመሪያ ከውጭ ሲመጡ ምን መስሪያ ቤት ነው፣ የት ነው የተመደቡት? ከዛ አሁን ከየካቲት 26 በኋላ ደግሞ ያለው በስራ ኃላፊነት ብዙ አሳልፈዋል እና
ባጭር ባጭሩ እንደመጣሁ እንግዲህ ቅድም እንዳልኩት ለትምህርት የላከኝ ባህር ኃይል ነው። ስለዚህ ሰልጥኜ የመጣሁት ባህር ኃይል ሐኪም ለመሆን ነው። መጣሁና ግን አዲስ አበባ ዩኒቨርሲቲ ያኔ አስተማሪዎች ይፈልጉ ስለነበር እና መመረቂያ ጽሁፌ ጥሩ ጽሁፍ ስለነበርና ተሰራጭቶ ስለነበር የጤና አጠባበቅ ትምህርት ክፍል ኃላፊ የነበረው የውጭ ሀገር ሰው ነው። እሱ ይጽፍልኛል እና ለምን እኛ ጋር እንትን አቀርባለሁ። ስለዚህ መጀመሪያ መጥቼ የተቀጠርኩት አዲስ አበባ ዩኒቨርሲቲ ሕክምና ፋክልቲ ውስጥ አስተማሪ ሆኜ ነው። አስተማሪ ሆኜ ግን አብሬ ባህር ኃይል ክሊኒክ እንትን እል ነበር። ከዛ ስናስተምር አንድ 2 ዓመት 3 2 ዓመት ተኩል እንዲህ ካስተማርኩ በኋላ ያው አብዮቱ መጣ። ሲመጣ እድገት በህብረት የጤና ክፍል ኃላፊ ተደርጌ ተሾምኩ።
ቡድን
እሱም የራሱ ሂደት አለው። ከዛ ከእድገት በህብረት ስንመለስ እንደገና ወደ ማስተማር የተመለስኩ። ትንሽ እንደቆየሁ አንድ ቀን የትምህርት ሚኒስትሩ ይጠራና ለከፍተኛ ትምህርት ኮሚሽን ሰዎች ልናቀርብ ስለሆነ፣ አዲስ የሚቋቋም ነበር ያኔ የከፍተኛ ትምህርት ኮሚሽን የሚባል፣ ሶስት ተመራጮች ልናቀርብ ስለሆነ ልናቀርብ ይለኛል።
አዎ፣
አይ ለእኔ ትምህርት ማስተማሩንና መመራመሩን ነው፣ እኔ ደግሞ የምወደው የማውቀውም ስራ ይሄ ነው። በኋላ በሳምንቱ እንግዲህ እኛ ካላልን ያው የተለመደው አይነት ነገር እኛ እንትን ካላልን እንዴት ይሆናል ምናምን እና ለማንኛውም እኛ እንትኑ የተቋቋመ ኮሚቴ ነበር። ኮሚቴው ካቀረቡት ሰዎች ውስጥ ሶስት ከሶስቱ ነህ እናቀርባለን ይለኛል። አሁን ደርግ ያን ጊዜ እየጠራ ያነጋግር ነበር። ከኔ በፊት ዶክተር ተፈራ ወንዴ ለምሳሌ ጤና ጥበቃ ሚኒስትርነት ሲሾም ጠርተው እንትናው ወዳጄ ስለሆነ ነግሮኛል ያለፈበትን ሂደት። እና እኔ ደርግ ጽሕፈት ቤት ትፈልጋለህ ሲባል ሊያነጋግሩኝ ነው ብዬ ስሄድ እጅ ወደ ላይ ተባልንና ከፍተኛ ትምህርት ኮሚሽን ኮሚሽነር ሆነሃል ተባልኩ። አዲስ የሚቋቋም ድርጅት ነው። እንግዲህ ያን ጊዜ ጊዜው የሚታወቅ ነው። ገባሁ፣ እንትን አደረኩ። 2 ዓመት ተኩል እዛ ሰራሁ። 2 ዓመት ተኩል ከሰራሁ በኋላ
በጣም ብዙ ተማሪዎች ወደ አውሮፓ ሄዶ የተማሩበት ጊዜ ነው።
የተማሩበት ጊዜ ነው። አዎ፣ እሱ እንግዲህ ጊዜው ካለን በዝርዝር በኋላ መናገር እችላለሁ።
ጊዜ በሰፊው
በጣም ብዙ ፈተናም ብዙም ጥሩ ነገሮች የነበሩበት ጊዜ ነው ማለት ይቻላል። ከዛ ተማሪዎች ውጭ ሄዱ ስለነበረ በጣም ደግሞ ውጭ ያሉት ተማሪዎች እንደተለመደው ማመፅ ጀመሩ። ማመፅ ሲጀምሩ እኛ እስቲ ስለ አብዮቱ ሂደት ስለ ሁኔታው ያለውንም የሚያስረዱ ቡድኖች እየሄዱ ቢያስረዷቸው ብለን ሀሳብ እናቀርባለን። በከፍተኛ ትምህርት አደራጅተን እንዴት እንደሚደረግ ማን እንደሚሄድም ከዩኒቨርሲቲዎቹ አካባቢዎች እንዲሄዱ ነው ስናደርግ በመካከል ላይ ሀሳቡን ከደርግ ይወስድና ሞስኮ የሚሄድ መልክተኞች ቡድን ሲሄድ ተማሪን ይሰበስብና ሲል ዋናው የሚያደራጁብን እነሱ አይደሉም ወይ ይባልና
ተወነጀላችሁ።
አንድ ቀን በእንትን እሰማለሁ፣ አዲስ ኮሚሽነር ተሹሟል የሚል በሬዲዮ እሰማለሁ። እሺ ብዬ ጥሩነቱ ደውለው ዩኒቨርሲቲ መመለስ ትችላለህ ተባልኩ። ተመለስኩ። በኋላ ዩኒቨርሲቲ ተመለስኩና አንድ 4 ዓመት ያህል ከሰራሁ በኋላ ደግሞ አንድ ቀን ደግሞ ስልክ ይደወልና ደርግ ጽሕፈት ቤት ትፈልጋለህ እባላለሁ። ደርግ ጽሕፈት ቤት ስሄድ ፕሬዚዳንት መንግስቱ ቢሮ እገባለሁ። እሳቸው ከብዙ ነገሮች መካከል ያነጋግሩና እንደው ለአንድ ነገር አስበናል ይላሉ። እኔ ደግሞ ለጤና ጥበቃ ሚኒስቴር መስሎኝ አይ በጭራሽ አይሆንም እላለሁ። እኔ አሁን ልክ በእውነት ደግሞ ከልቤ ነው። እኔ ምርምሩና ማስተማሩ ነው የምመርጠው ይባላል። ከብዙ ነገሮች መካከል እንደው በጣም ልንሳሳት ነበር። ከከፍተኛ ትምህርት ስወጣ ነው ልንሳሳት ነበር ከተባልኩ በኋላ እንግዲህ የሚቀጥለውን እስቲ እንነጋገራለን፣ ግድ የለም እናያለን ተብለን ወጣሁ። ከዛ በኋላ ከትንሽ ጊዜ በኋላ የብሔረሰቦች ጥናት የብሔረሰቦች ጉዳይ ኮሚሽን ኢሰፓኮ ውስጥ እንትን ውስጥ ኮሚሽን ምክትል ኃላፊ፣ እኔ የደርግ አባል ነው ኃላፊው፣ ምክትል ኃላፊ ይሆናል ተብዬ ሹመት ደረሰኝ። ስለዚህ ገባሁና እዛ አንድ 6 ወር እንደሰራሁ የብሔረሰቦች ጥናት ኢንስቲትዩት ኃላፊ ይሆናል ተባልኩ።
ዳይሬክተር ዳይሬክተሩ ነው።
አሁን
እንዴት ነው የብሔረሰቦች ኢንስቲትዩት ሲቋቋም የተለያዩ ምሁራኖች ናቸው ከታሪክ ከተለያየ እንትን ሰዎች ብዙ ተሰባስበውበታል። ልክ እንደ ማዕከላዊ ፕላን ብሔራዊ ኮሚቴ እንደሚባለው ከየመስሪያ ቤቱ የተውጣጡ እንትኖች ናቸው ያንን የመሰረቱት የተመሰረተው። እና ብሔረሰቦች ኢንስቲትዩትም እኔ አሁን የማስታውሳቸው ብዙ ነበሩ። እነ ዶክተር ድበኩሉ፣ እንደነ ዶክተር ፋሲል ናሆም፣ እነ ፕሮፌሰር አሁን ፕሮፌሰር ላጲሶ ጌዴቦ፣ እነሱ ሁሉ ከየአቅጣጫ ተሰባስበው የመጡ ነበር። እና እርስዎ ከመጡ በኋላ ነው ያንን ያደራጁት ወይስ አብራችሁ ነበር እንትን የተባላችሁት?
እኔ እንግዲህ እንዳልኩት ኮሚሽኑ ውስጥ ነበርኩ። ኮሚሽኑ ውስጥ የብሔረሰቦች ጉዳይ እንትን የሚባለው ታምራት ፈረደ የሚባል ነበረ ኃላፊው።
ኢሰፓኮ
እሱ በኋላ እንግዲህ አዎ እሱ በኋላ እንትን ሲያደርግ እሱ ታመመ ቶሎ፣ የራሱ ችግሮች ነበሩት እና ጊዜያዊ ኃላፊም ሆኜ ነበር የዛ እና እዛ ሁነን ነው እንግዲህ የተዋቀረው።
ታምራት ፈረደ።
ሌሎች የስራ ጓደኞችም ነበረው። ሰዎቹ በመምረጥ ሀሳብ ነበረን። በጣም በሰፊው ደርግ በጣም ያሰበበት ጉዳይ ስለነበር እኛ ብቻ ነን ማለት አይቻልም። እንትኑን ያደረግነው እንትኑ ተደርጓል። በማዕከልነት ግን እንትን አደረግና እንዳልከው ከየእንትኑ የተሰባሰበው አምስት ዘርፎች ነበሩት። የህግና ህገ መንግስት ዘርፍ የሚባል ነበር። በፋሲል ናሆም፣ ዶክተር ፋሲል ናሆም፣ በዶክተር
ድበኩሉ ደግሞ
ዲበኩሉ ዘውዴ ነበር። ዶክተር ግርማ ዘውዴ ነበር። ግርማ ዘውዴ የሚባል፣ እንዲያውም ግርማ ዘውዴ እና ፋሲል የህገ መንግስት በዩኒቨርሲቲ ውስጥ የነበሩ የህገ መንግስት
አርቃቂ
ዋና እንትኖች አስተማሪዎቹም ዋናዎቹ ተመራማሪዎች የሚባሉት ሁለቱ ነበሩ። ዲበኩሉ ዘውዴ ነበር፣ አሰፋ መድኃኔ። ይሄ አሁን ህግና ህገ መንግስት ዘርፍ የሚባለው ሁሉም ጋር የታሪክ ዘርፍ የሚባል ነበር። ዶክተር ክንፈ ርግብ ዋናው ኃላፊ ዶክተር ክንፈ ርግብ ነበር። ታሪክ ውስጥ ዶክተር ላጲሶ ነበር። ማህበራዊ ጉዳይ ዶክተር ኃይሌ ወልደ ሚካኤል ነበር። ሌሎችም ሌሎችም ነበር። ዶክተር አስመላሽ በየነ ደግሞ መንግስት አስተዳደር አወቃቀር ምናምን ምናምን ሌሎችም ብቻ ሰፊ ያለው ሰው ተሰባስቦ ነበር በእውነት። እና ኢኮኖሚ ዘርፍ ደግሞ አቶ ታዬ ወርቁ የኮሚሽን የፕላን ኮሚሽን ኮሚሽነር የነበረው፣ እሸቱ ጮሌ፣ ዶክተር እሸቱ ጮሌ፣ ሌሎችም እና ደንበኛ የ think tank ነው እንግዲህ አሁን የሀሳብ ማፍቀያ በእውነት ደግሞ ይሄ መቼም ለሰይጣንም ቢሆን እንትን የሚገባውን መስጠት ያስፈልጋል። ሙሉ ነጻነት ተሰጥቶ ነበር እንትን ለማለት ለሀሳብ ለማሸራሸር ከራሳችሁ አይውጣ ነው። እኔም አንዱ ኃላፊነት የነበረው ከራሳችን አይወጣም እንጂ የማናንሸራሽረው አይነት ሀሳብ አልነበረም። እንግዲህ ዞሮ ዞሮ ብሔረሰባዊ ጥናት ኢንስቲትዩት ይባል እንጂ እና ማዕከሉ ጉዳይ ዋናው ጉዳይ የብሔረሰቦች ጉዳይ ይሁን እንጂ የህገ መንግስቱን የማርቀቅ ነገር ነው።
ህገ መንግስቱ ይሄ የ79 የኢህዲሪ ህገ መንግስት
ህገ መንግስቱን ለማርቀቅ አዎ ለማርቀቅ ነው እንግዲህ የኢህዲሪን ህገ መንግስት ለማርቀቅ ነው የሚያስፈልጉትን ጥናቶች አካሂዶ ረቂቁን ማዘጋጀት ማለት ነው። እና ከባድ ውስብስብ የሆነ ስራ ነበር እና በጣም እንግዲህ በጣም በጣም ብዙ ጥናት ብዙ ምንም እንዳልኩት
ብዙ ጥናት አድርጋችሁ አንድ ተናጋሪ ብቻ ደቡብ ውስጥ እዛው ኦሞ አካባቢ አንድ ቋንቋ አንድ ተናጋሪ ብቻ የቀረበትም እንደነበረ አንድ ጊዜ ተገልጾ ነበር። እና አንድ ግለሰብ
አሁን እንግዲህ ብሔረሰቦች ጥናት ኢንስቲትዩት ውስጥ አልነበርኩም። ስለዚህ ኢትዮጵያን መቼም አውቃለሁ ማለት ማንም አይችልም። በጣም ትልቅ ሀገር፣ ውስብስብ የሆነ ሀገር ነው እና ግን ብዙ ነገር ለመማር መቼም አጋጣሚዎች ነበሩ እና አንዱ ትልቁ ነገር በእውነት ነው እኮ ያልተላለፈበት አይነት ነገር የለም፣ ያልተገናኘ እስከ ዛሬ ድረስ ምናልባት ማንም ይኸው እንግዲህ ብሔር ብሔረሰቦችና ህዝቦች ብለን እንኳን ለመደራጀት በምንሞክርበት ሁኔታ ውስጥ እንኳን በትክክል ቁጥር ለማወቅና ማን ነው ወዴት ነው የሚለውን እንዴት ነው የሚለውን ምን ያህል ተርፏል የሚለውን ለማየት ችግር አለ። እንደሚታወቀው አዋጆቻችንም እንኳን ሲወጡ ሁልጊዜ በእንትን ነው። እኔ በአንድ አጋጣሚ ለአንድ ጥናት አሁን በቅርቡ ደቡብ ኦሞ ሄጄ ነበር። እና ደቡብ ኦሞ የሚባለው ዞን ብቻ 16 ብሔረሰቦች አሉ። 16 ያውም እንግዲህ በስም ደረጃ እንኳን ብሔረሰብን ስሙን ለማንትና ራሱ የሚሰጠው ጎረቤቱ የሚሰጠው ጎረቤት እንግዲህ እንደው በአራቱ ማዕዘን ባይሆን በሶስቱ እንኳን ጎረቤቶች ያሉት ይባል ሶስት ልዩ ስም ሊኖረው ይችላል ማለት ነው። አራት በል አጥኚዎች የሀገር ውስጥ አጥኚ የሚሰጠው በቋንቋ በመነሳት ወይንም በተወሰኑ እንትኖች ወይንም እሱ ከሚሰጠው እንትን በዚህ ምክንያት ዋናው ትልቁ ነገር ግን ምንድን ነው? ቅድም ያልኩህ ነው። ሰው እንደዚሁም ሆኖ ግን አንድ የመሆን ስሜት አለው። እንዲህም ሆኖ ላልከው ግን ላነሳው ጉዳይ ቁጥሩ አስቸጋሪ የሚሆንበት ለዚህ ነው። በቋንቋ ብቻ ሄድን እንደሆነ የተወሰነ ቁጥር ትደርሳለህ። በመስተጋብር፣ በመግባባት፣ በምናምን በባህል ይሄን እንደሆነ የተለየ ቁጥር ላይ ትደርሳለህ። ባህላቸው አንዳንዶቹ በቋንቋ ከሚግባቡት የበለጠ ባህላቸው ከሌላ ጋር እንትን ያለ ይኖራል። እንደምታውቀው አሁንም ለመዳኘትና ድንበር ለማውጣት እኮ ችግር የሚመጣው ለዚህ ነው። በጣም ትንሽ የነበሩበት ጭራሽም የጠፋ እንትኖች አሉ፣ ቋንቋዎች የጠፉ አሉ።
ቋንቋዎች የጠፉ።
ወሎ አሁን ብዙ የሚነገርለት ለዚህም ነው። አሁን ራያና ቆቦ ምን ራያ ምንድን ነው የሚለው በጣም ወደ ዝርዝር ብገባ ጥሩ አይሆንም። ለማንኛውም እንዳልኩት ዝርዝር ኪስ ከመቅደዱም በላይ
ኤርትራ ውስጥም አንድ በኋላ ላይ የተገኘ አንድ ራሽያዳ የሚባል ብሔረሰብም እናንተ አጥንታችሁ ነበር። እኔ ትዝ ይለኛል። ትክክል ነኝ? በጣም ኤርትራ ጫፍ አካባቢ ምንም አረብ የሚመስሉ በፍጹም እንትን እና በኋላ አይታወቅም ነበር።
ኤርትራ ውስጥ አዎ ነበሩ። አዎ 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 አዎ
8 ነበሩ መሰለኝ።
አዎ
በኋላ 9 ከራሽያዳ ጋር እንትን የተባለው።
አዎ
እና የ79ኙ ህገ መንግስት በእናንተ ጥናት ላይ ተመርኩዞ ነው እንትን የተባለው።
አዎ
እነዚህ ራስ ገዝ ክልሎች አሁን ለምሳሌ ኦጋዴን ራስ ገዝ፣ አሰብ ራስ ገዝ፣ ኤርትራ ራስ ገዝ ምናምን ናቸው። በራስ ገዝ ደረጃ 3 ናቸው።
አዎ
እንደዚህ ነው። ሌሎቹ አስተዳደር ክልሎች የአሶሳ አስተዳደር የምናምን አስተዳደር ያላቸው ነገሮች በእናንተ ጥናት ላይ ተመስርቶ ነው ያ መፍትሄ ይሰጣል ከሚል።
አዎ። እንግዲህ ብዙ ጊዜ የሚጠይቅ ይሆናል እንጂ ነገሩ ዋናው ነገር እንዳልኩት የኢትዮጵያ ብሔር ብሔረሰቦች በእኩልነት መታየት አለባቸው፣ ባህላቸው፣ ቋንቋቸው መከበር አለበት የሚለው ተይዟል። ግን ደግሞ የኢትዮጵያ አንድነት ውስጥ መሆን አለበት። ይሄ እንዴት ነው የሚዛመደው በሚለው ነው እንግዲህ አሁን ራስ ገዝ የሚባለው የመጣው ከፖለቲካዎቹ ሂደት ያኔ ከነበሩት የፖለቲካ ውጥረቶች አንጻር እነኚህ አሁን የትግራይ ራስ ገዝ፣ የኤርትራ ራስ ገዝ፣ የአሰብ ራስ ገዝ እነኚህ ኦጋዴን ራስ ገዝ ከነበሩ የተወሰኑ የፖለቲካ ከዛ በኋላ ግን ብሔረሰቦቹ አንድነት ተጠብቆ ግን ለአስተዳደር በሚያመች አኳኋን መከፋፈል። ስለዚህ የአስተዳደር ክልሎቹ የመጡት ወደ 30 የሚሆኑት የመጡት እሱ አሁን ኦሮሞን የሚመለከተው እንግዲህ ለመከፋፈል አሁንም እንዳየኸው በጣም ብዙ ችግር አለበት። ሁልጊዜ የት ጋር ነው የሚጀምረው፣ የት ጋር ነው የሚጨርሰው? ግን ኦሮሞ የሆነ ሁሉ አንድ ላይ ይሆናል። ግን ለአስተዳደር በጣም ሰፊና አስቸጋሪ ስለመሆን በጣም ስለሚሆን ለአስተዳደር በሚያመች አኳኋን ግን ደግሞ በመካከላቸው ያለውን እንደው መስተጋብርን በሚጠብቅ አኳኋን እናድርግ ነው እና ስለዚህ እነኚህ አስተዳደር ክልሎች እንትን በኋላ ወደ ዞን አብዛኛው ዞን ሆኑት። አሁን በአሁኑ እንትን እነኚህ አይነት ተፈጠሩ። ብንመለከታቸው በአብዛኛው የብሔረሰቦቹን በሚቻለው አኳኋን አንድነት የሚያቅፉ ናቸው። አሁን ግን በብሔር
ብሔራዊ ሸንጎ ምርጫም በዛ ላይ ተመስርቶ ነበር።
በዛ ላይ ተመስርቶ ነው። ስለዚህ ከመለያየቱ ወደ አንድነቱ የሚያዘም አኳኋን ግን ደግሞ እውቅናው ሳይሻር መደምሰስ አይነት ነገር ሳይኖር የሚካሄድበት ሁኔታ ለመፍጠር ነው። በጣም አስቸጋሪ የሆነ እንትን ነው፣ ሂደት ነው። ምክንያቱም እንግዲህ በነገራችን ላይ ህገ መንግስቱ ለምሳሌ በ16 በ16 ቋንቋ ተተርጉሞ ለሁሉ ተሰራጭቷል እንትን ተብሏል።
የመሰረተ ትምህርትም በዛ ላይ ተመስርቶ እንዲሰጥ ነው።
መሰረተ ትምህርቱም አዎ የተሰጠው በ16ቱ ቋንቋዎች ነው።
16ቱ ቋንቋዎች ፊደሉን ግን የቋንቋው ፊደል ሲጠቀም ግን የሳባ ፊደል የሚባለው ነው
አዎ አዎ ኢትዮጵያ የሳባ ፊደሉን ነው በሙሉ መጠቀም የነበረው
የተጠቀማችሁት። አዎ ትዝ ይለኛል። ኦሮምኛም አንድ ፊደል ኤ የሚባል ፊደል ተጨምሮበት ነበር።
ተጨምሮበት። አዎ አይ
አዲስ አበባ ዩኒቨርሲቲም እሱን ነገር እነ ዶክተር ጥላሁን ገምታ ምናምን ነበሩበት ጥናቱ ላይ።
ጥላሁን ገምታ በኋላ ወደዚህ ወደ ቁቤው ዞረ ዞረ እንጂ አዎ
መጀመሪያ ላይ ግን dictionary በዛ መልክ አዘጋጅቶ ነበር። የመጨረሻው መስሪያ ቤት እንግዲህ ትምህርት ሚኒስቴር ነው መሰለኝ የሰሩት። እና ትምህርት ሚኒስቴርም ለምን ያህል ጊዜ ቆዩ?
4 ዓመት 4 ዓመት ቆይቻለሁ። ግን እንግዲህ የትምህርት ሚኒስቴር የነበርኩበት ጊዜ እንደሚታወቀው የደርግ የመጨረሻዎቹ ዓመቶች ነው እና በጣም ችግር የነበረበት ጊዜ ነው።
ማዕከላዊ ኮሚቴ አባል አልነበሩም። ተለዋጭ አባል ነበሩ።
ተለዋጭ አባል ነበር።
ተለዋጭ አባል ነበሩ።
ተለዋጭ አባል ነበር። እሱም የራሱ ሂደት አለው። ብቻ
አሁን በመጨረሻ ሰዓት እንግዲህ ከዛ በኋላ የሰሩባቸው ነገሮች ካሉ አሁን አሁን የሚሰሩት ነገር ካለና
እኔ ከዛ በኋላ አማካሪ ነው የሆንኩት። መጀመሪያ ከተወሰኑ ጓደኞች ጋር፣ ዶክተር ኃይለ ገብረ ዳኜ፣ ዶክተር አብይ ክፍሌ፣ የዩኒቨርሲቲ ሰዎች ጋር አንድ ድርጅት ላይ አቋቋምንና አሁን ስራ ፈት እንዳንሆን ብለን አቋቋምና ስናየው ውጣ ውረዱ ብዙ ነው እና እንዲሁ በግሉ መስራት ይሻለናል። እኛ ደግሞ በአብዛኛው በዩኒቨርሲቲና በመንግስት በጋ ስንሰራ የነበረ ስለነበረ ይህን እንደው ውጣ ውረዱን ብዙም ስላላወቅንበት በየግላችን እንስራ ብለን በግል ነው የምሰራው። በዛ በምሰራበት ጊዜ በአማካሪነት ነው እንግዲህ በተለይ በጤና እድገት፣ health development፣ በጤና እድገት በኩል። እና በእውነት ጥሩነቱ ጥሩ ጥሩ ወዳጆች ስላሉኝ አንድ ቀንም እኔ በነገራችን ላይ ጋዜጣም ተመልክቼ ማስታወቂያም አይቼ አላውቅም። ግን ሁልጊዜ ስራ እንዳለኝ ነው። ምክንያቱም ብዙ ጥሩ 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 ጓደኞች ስላሉኝ ይጋብዙኛል፣ እንትን እላለሁ። በዚህ ምክንያት ብዙ እንትን እላለሁ። ከዛ በኋላ ደግሞ በሙያዬ በኩል ምርምሩንም ለመቀጠል እንትን ብያለሁ። መጽሐፎችም ብዙ መጽሐፎች ጽፈናል።
ጽፈዋል በግሎት?
አብዛኛው በግሌ አይደለም። ለምሳሌ
ለመጻፍ ነው።
ትልልቆቹ ስራዎቻችን ከምንላቸው ውስጥ አንዱ የኢትዮጵያ ጤና ሂደት የሚል ጠላት ከወጣ ጀምሮ፣ መጀመሪያ ጠላት ከወጣ ጀምሮ እስከ የመጀመሪያው HSDP ማለት ወደ በፈረንጅ 2010 ድረስ ያለውን፣ በፈረንጅ 2010 የኛ እንግዲህ 2003 መሆኑ ነው፣ ያለውን ሰራን። በምን እንዴት ነው ሄድ ነው፣ ምን ችግር አጋጠመ፣ እንዴት ተወጣ ነው፣ ምንድን ነው፣ ከአፄ ኃይለ ሥላሴ ጊዜ ጀምሮ የጣሊያንንም ትንሽ ጨምረን ባህላዊ ሕክምናችንንም ጨምረን ሰፊ ጥናት አድርገናል። በኢትዮጵያ ጤና ጥበቃ ማህበር እንትንነት ሰርተን የመጀመሪያው እትም ወጥቶ ሁለተኛው እትም የዓለም ፌዴሬሽን የጤና ጥበቃዎች ማህበር ስብሰባ ስለነበረ ለዛ ጊዜ እንደገና ታትሞ ወጥቶ ነበር። አሁን ሶስተኛውን እንትን እያወጣን ነው እስከ ቅርቡ ድረስ ያለው።
ለህዝቡ ግን እንዴት ይደርሰዋል?
ይሄ እነኚህ በእንግሊዝኛ ነው እንግዲህ የሰራናቸው። አሁን ሶስተኛው እትም edition በሚዘጋጅበት ጊዜ በአማርኛ እንድናቀርብ አጠር አድርጎ ለሕዝብ በሚደርስ አኳኋን በአማርኛ እንዲሆን ተደርጎ እየተሰራ ነው። ስለ ሰው ኃይልም የጤናው የሰው ኃይል የሚመለከት እንደዚሁ ታሪኩንና ሂደቱን ምን ዋናው አሁን እንደምጠይቀኝ አይነት ምን ልንማር እንችላለን ካለፉትም። ትልቁ ችግራችን ሁልጊዜ እንደ አዲስ ጀማሪዎች ሁነን ስለምንጀምር ስለሆነ ይሄ ነገር በተቻለ መጠን የሚቀነስበት መንገድ ፍጹም ማስቀረት ባይቻል፣ አዎ።
ቀጣይነት እንዲኖረው
እንዲህ በነገራችን ላይ እንግዲህ የስራ ባልደረቦቼ ምንም እንኳን በየቦታው እንዲህ ወዲህ ወዲያ ብሄድም ሳይንሱን አልተውም በማለት የኢትዮጵያ ሳይንስ አካደሚ አባል አድርገውኛል።
አባል ነው።
አባል ነኝ። ያው እንደውም እንደ መስራች አባል አድርገውኛል። ስለዚህ
በጣም ጥሩ። እንደው እስቲ ሀገራችን ላይ ከሚያዩት ነገርና ከሚነሱት ነገር ለዚች ሀገር የሚመኙትን ምኞቱ እንደው ለትውልዱ እስቲ ትውልዱ ላይም የሚያዩት ችግርም ካለ።
እኔ በእውነት እንግዲህ ቀና ቀናውን ብቻ ስለምታይ ነው ትለኝ ይሆናል እንጂ እኔ የሀገር ብዙ ችግሮች አይቷል ያለ ጥርጥር። ሁሉም ትውልድ ደግሞ በራሱ ጊዜ የሚደርሰው ችግር ከችግሮች ሁሉ የበለጠ ችግር መስሎ ሊታየው እንደሚችል እረዳለሁ። ግን ያለፍንበትን ሁኔታዎች ሲታይና የታለፈበትን ሁኔታ ሲታይ በእውነት ተስፋ የሚያስቆርጡ ነገሮች የሉም። እኔ እያንዳንዱ ትውልድ አለ ምክንያት ይህን ያህል ረጅም ታሪክ ሊኖረን አልቻለም እና እነኛ ምክንያቶች አሁንም ቢሆን ብዙ አንጥረን ባናወጣቸውም እና ባንረዳቸውም እና ምናልባት በሚገባ ልንጠቀምባቸው ባንችልም ይዘውን የሚቀጥሉ ይመስለኛል። እና ስለዚህ እኔ በአዲሱም ትውልድ ቢሆን ምንም አይነት ብዙ ሰዎች አሁን በቃ እንትን የሚያመጣበትን ችግሮች የሚፈታበት መንገድ ይፈጥራል ብዬ አምናለሁ። ዋናው ትልቁ ምኞቴ ግን እነኝህን የምናደርጋቸውን እስካሁን ድረስ በአብዛኛው እንደለመድነው እንደው መተካካቱና እንትኑ በተቻለ መጠን ፈታኝነቱ ቢቀነስ ጥሩ ይሆናል ብናውቅበት፣ ለጎበዝም መውጫውን ሰጥቶ። በሀገራችን እኮ ይባላል ጎበዝም እንደ ጭስ መውጫ ካልሰጠኸው ወደ ጥፋት ነው። ለጎበዝም መውጫውን ሰጥቶ ለአዲሱም ለሚመጣው መግቢያውን ሰጥቶ የምንሄድበት ሁኔታ መፍጠር ብንችል የበለጠ የተሻለ ነገሮች ውስጥ እንገባለን ብዬ አምናለሁ።
እጅግ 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 አድርጌ በጣም አመሰግኖታለሁ። ብዙ ሰፊ ልምድ፣ ሰፊ እውቀት፣ በብዙ ፈተና ውስጥም ብዙ ነገሮችን ሰርተው እንዳለፉ እንደው ካደረግናቸው ቃለ ምልልስም ራሱ መረዳት ይቻላል። እግዚአብሔር እድሜና ጤና ከእርስዎ ጋር ይሁን። ሀገራችንን ደግሞ በልጽጋ ሁሉም ተስማምቶባት በጋራ የሚኖርባት ሀገር ያድርግልን። ሰላምና ጤና ለሁላችንም ይስጠን። አመሰግናለሁ።